ዶክተር፣ ጥሩ ነው። አሁን መቅደስ ካለችው ተመሳሳይ አንድ ላጠንክርላት እና እንደው ለዚህ ትውልድ ብላ ያነሳችው ነበር የመጀመሪያ ጠያቂዋ መቅደስ እና
ዞረን ዞረን እዛው የምንወድበት ምክንያት ታሪክን እንዴት አድርገን ብናስበው ነው? ለምንድን ነው ወይስ አይማርም? በቃ ሊተረክ ብቻ ነው የተፈጠረው ታሪክ?
እሺ፣ በቅድሚያ እህቴን አመሰግናለሁ። የቀራችሁትንም እንደዚሁ አመሰግናለሁ። በጣም የተነሳው ጉዳይ ግን ቀላል አይደለም። አዙሪት ውስጥ የከተተን ምንድን ነው? ያው ከታሪክ እንማራለን ወይስ ከታሪክ መማር የሚባለው ነገር ስንማር ስላልታየ ይልቁንስ ከታሪክ አለመማር የሚባለው ነገር ነው መሰለኝ እውነቱ የሚለው ጋር ነው የሚሄደው። እኔም ራሴ በዚህ ውስጥ ትልቅ ፈተና ውስጥ ነው ያለሁት። አንድ ከታሪክ የመማር ነገር ጋር የተያዘ ነው። አዙሪቱን እና ታሪክን በለው ያንቺን መዝለል አይደለም። እኔ ራሴ መልስ የለኝም በእውነቱ። ምና እንደው ልገምት እንደሚመስለኝ ልናገር። እንደማመጣለን ወይ? እንከባበራለን ወይ? እንደው ነገሮችን በጥቁርና በነጭ ካልሆነ በስተቀር እንደው ለመሆኑ እንደው አንድ መሀል ላይ አንድ ነገር አለ ሊያገናኘን የሚችለው ነገር ላይ ብለን እዛ ላይ ትኩረት እንሰጣለን ወይ? እህቴ አሁን ተነስታ አንተ አማረ ተግባሩ ያንተን ሀሳብ ሙሉ በሙሉ እቃወማለሁ ብላ ሀሳቧን ስትሰነዝር እንዴት ነው እች የምትቃወመኝ ብዬ ደግሞ እዛ መልስ ከመስጠት ይልቅ እሷ አይምሮ ውስጥ ደርሼ እሷ ውስጥ ገብቼ ምናልባት የእሷን በአይምሯ ውስጥ ያለውንም የተናገረችውንም ከኔ ጋር ሊገናኝ የሚለው ነገር ጋር ፈልጌ ቢሆንም በዚህ ጉዳይ እኮ ብዙም ልዩነት የለንም፣ እስቲ ሌላውን እንተውና አለዝበነው የሚያገናኘን ላይ አንዳችን የሌላችንን አእምሮ ለማንበብና ለመናበብ ሞክረን እንደው የጠፋው ይጥፋ የሚለውን ትተን ወደ አጥፍቶ መጥፋቱ ትተን የምንድንበት ላይ እናተኩር የሚል ባህል ለመቅረጽ አለመቻላችን እሱ ያሳስበኛል። እርግጠኛ መሆኑን ትክክል አይደለም። ሌላው ነገር ከታሪክ የተያዘ ነው። ከታሪክ የመማርና ያለመማር ነገር ከታሪክ የሚማሩ ሰዎች አሉ፣ ግን እንደኔ አይነት ላይሆኑ ይችላሉ። ፖለቲከኞች ላይሆኑ ይችላሉ። የፖለቲካ መሪዎች ላይሆኑ ይችላሉ። ባለስልጣን ላይሆኑ ይችላሉ። ስምና ዝና የሚፈልጉ ላይሆኑ ይችላሉ። ታሪክ ከነሱ ብቻ እንዲጀምር የሚፈልጉ ሊኖሩ ይችላሉ። እነሱ ስለማይማሩና ታሪክ ሁል ጊዜ ሀ ብሎ ከነሱ እንዲጀምር ስለሚፈልጉ ይሄ ደግሞ የአስተሳሰብ ሄገሞኒዝሙ ስላለ ሁላችንንም እዛ ውስጥ ይቆልፉንና የማንማርበትንና መማር ያለብንን ትተን መማር የሌለብንን እንደነሱ ይዘን እንሄዳለን። ስለዚህ የዚች ሀገር ነፃነት መጠበቅ ሲባል ዛሬም እንጠብቃለን፣ ነገም ልንጠብቅ ነው። ስንጠብቅ መኖራችንንና ልንጠብቅ የቻልንበት ወግና ባህል፣ ታሪክ፣ ኩራት እሱ ስንቅ አይደለም። እንደገና ፍለጋ እንሄዳለን እና እኔ ይሄ እንደው አለ አይደለም አሁን እንደ ተላላፊ በሽታ ትላልቅ የፖለቲካ ሰዎች አዋቂ ነን የሚሉ ጥቅሙም ስልጣኑም ምኑም ያላቸው ሰዎች እንደ ተላላፊ በሽታ አጋብተውብን እኛም አምነን አይ ከታሪክ እኮ አንማርም መማር አይቻልም ብለን እዛ ውስጥ ከተቆለፍንበት ካልወጣን ተስማማን ማለት ነው። በቃ እና አለቃ አይ ከታሪክ እኮ መማር አይቻልም ወደሚለው ነው የምንሄደው። ግን እስቲ በሰዎች የዕለት ለዕለት ኑሮ፣ በኢትዮጵያውያን የዕለት ለዕለት ኑሮ ማን በጉርብትና፣ በዝምድና፣ በትዳር፣ በምናምን የተሳሰሩ ሰዎች አካባቢ ስንሄድ ትላንት የነበረውን ችግር እንዳይደገም ምንድን ነው የሚያደርጉት? ምንድን ነው ለአንተ ለእኔ የሚያደርጉት? ያችን እዛ ያለችዋን ወግና ባህል እና ኩራት ሲቀባበሏት አይደለም ወይ የምናየው? እኛ ላይ ያለነው ነው ያንን እኮ መከራውን የምናሳየው እና እዛ እናወርደዋለን፣ በቃ ይበተናል። እንዴት ሆነን ከታሪክ እንማር? እና ችግሩ እንደኔ እና ምናልባት የተማራችሁም ሰዎች አላችሁ እዚህ፣ እኛ ጋር ሳይሆን አይቀርም። እና የኢትዮጵያ ትልቋ ችግር እኛ ትምህርት ቀመስ ያልን ሰዎች humble መሆን አልቻልንም። እውነተኛ የኢትዮጵያዊነት መንፈሳችን ከራሳችን ego በታች ለማድረግ አልቻልንም። ያ ego ላይ ነው ያለው እና እንዴ የማናውቀውን የምናውቀው ነን ነው ብቅ የምንለው እና ከሰማይ በታች እውቀቱ ሁሉ የእኛ ነው ብለን assume አድርገናል። ህዝብ ያንን መስማት አለበት። ነገሩ ሁሉ ከዛ ነው የሚጀመረው እና እዛ ውስጥ ነው የምንገባው። እና እኔ ራሴ መከራዬን ነው የማየው። እና እንደው በጨዋታ ማለት እኔ የ political science ተማሪ ነበርኩኝ እና ትልቅ grand theory የሚባለው ነገር ላይ ነው ፈልጌ ያላገኘሁትን መሬት ላይ ቢቸግረኝ ወደ አንትሮፖሎጂ ሄድኩኝ። ሰዎች ምን ያስባሉ? እንዴት ነው የሚኖሩት? ባህላቸው ምንድን ነው? የእነሱ መፍትሄ የእነሱ ችግር ምንድን ነው? በእነሱ አፍ ሲነገር ችግሩና መፍትሄው ምን ላይ ነው? በዛ ውስጥ ገብቶ ከነሱ በላይ የሆነውንና እርግጥ መፍትሄው ይሄ ነው፣ ግን እኛ ልናገኘው አንችልም፣ እባክህ ፈላልግና አምጣና እኛም እንደሚመቸን አብረን እንስራው ወደሚለው ነው የሄድኩት። እና ወደ ተፈጥሮ ሀብት እንክብካቤ፣ ወደ ስርዓተ ጾታ፣ ወደ ድህነት ቀረፋ፣ ወደ ትምህርት፣ ወደ ስልጠና፣ ወደ curriculum development ወደዛ የሄድኩበት ምክንያት በዚህ ነው። እና እኔ ራሴ መንገዱን እየፈለግኩ ነው፣ አላገኘሁትም። ስለዚህ እንዴት እንደምንወጣ፣ ከታሪክ እንዴት እንደምማር ራሴም ገና በትግል ውስጥ ነኝና መልስ የለኝም ነው ብለው። ከሌሎች እሱ ይልቅብኛል፣ እነ ጌታቸው ማሩ፣ እነ ብርሃነ መስቀል ብለሻል። የኔ እህት፣ እውነቱን ልንገርሽ፣ ጌታቸው ማሩ በልጅነቱ ስለተቀጨ የመኖር እድል የመታወቅ እድል ሳያገኝ ቀርቶ ነው እንጂ እኔና ጌታቸው ማሩ አንድ የጥናት ክበብ ነው የመሰረትነው። እኔ፣ ጌታቸው ማሩ፣ አብዩ ኤርሳሞ፣ ዘውዱ በላይ፣ አሁን በህይወት የቀረው ዘውዱ በላይ ነው፣ አሜሪካን ሀገር ነው። ጌታቸው ማሩ ማለት የጓደኛ ፍቅር ያለው፣ የሚያዳምጥ፣ selfless የሆነ ሰው ነበር። ከኛ ድርጅት ጋር ነበረ መዋሃድም የነበረባቸው። በኋላ ነው እንግዲህ በአሉባልታ በምን ያ ነገር እውነት መሰለ። አዲስ አበባ ማዘጋጃ ቤት እና ቴሌኮሙኒኬሽን ላይ ፈንጂ ጥለው የተገደሉት እነ ግደይ ገብረዋህድ እና መለስ ተክሌ መኢሶን አሳብቆባቸው ነው በሚል እኛ ያኔ እንዲያውም አልገባንም። ይሄ ነው ወደዚያ የወሰደው እና ጌታቸው ማሩ እድል አላገኘም። እኔም የማላቃቸው ሊኖሩም ይችላሉ። እንደ ኃይሌ ፊዳ ልታከብሪው፣ ልትወጂው፣ ልትናፍቂው የምትችይ ሰው ነበር እና እኔ በመጽሐፌ ግርጌ ላይ ብያለሁ እና ወንድሜ ጋራ ላይ ያይዘው ህይወት ተፈራና ታደለች ከፍቅር ጋር የተገናኘ ግንኙነት ስላላቸው ሚዛናዊነቱ ምናልባት ያስቸግር ይሆናል ብለዋል። እንደ አንባቢው ነው እንግዲህ፣ እኔ አንብቤዋለሁ። እኔ እሱ bias አላየሁም። ህይወት ተፈራ ያላትን የጓደኝነት የሴትና የወንድ ፍቅር እኔ እንደ ወንድ አይቻለሁኝ በጌታቸው ማሩ ላይ እና በግርጌ ማስታወሻዬ ላይም ይህንን ተናግሬያለሁ። ስለዚህ የኔ ይህንን አይነት bias እሷን ከማግኘቱ በፊት ሁለታችንም ከዩኒቨርሲቲ ተባረን እኔ ተመልሼ ዩኒቨርሲቲ እንዳልገባ suspended ሆንኩ። እሱም suspended ሆነ። ሽመልስ ሀብቴ አስተማሪ ሆነ። በዛው እዛው አዲስ አበባ ዩኒቨርሲቲ ውስጥ የተጀመረ ጥንስስ የፖለቲካ ድርጅት ጉዳይ ሴቶቹንም ወንዶቹንም የሚያሳተፉ ስለነበር እሱና እሷ እዛ ተገናኙ እና አብሮ ደግሞ የሰፈር ልጆችም ነን ከጌታቸው ማሩ ጋር። እና ይሄንን አለ የታደለችን እኔ ታደለች ጋር በጣም ነው የምንተዋወቀው። እኔም መጽሐፉን አንብቤያለሁ እና መቼም እንግዲህ እንዴት እኔ እምባዬ ነው የመጣው በእውነት እንደዛ አይነት dedication እንደነበረው ብርሃነ መስቀል ኃይሌም አይክድም። እሷ እኔን አንተ የኃይሌ ፊዳን መጽሐፍን ባውቅ ኖሮ የምነግርህ ነገር ነበር ብላ ኢህአፓ ሲያሳድደው ደርግ ሲያሳድደው ኃይሌ ምንም ቢሆን አሳልፎ አይሰጠኝም እና የምትኖሩበትን ቤት አውቃለሁኝ እዚያ አፍንጮ በር በኋላም ወደ ንፋስ ስልክ ብላ ነግራኛለች። ግን መጽሐፉ ከወጣ በኋላ ነው እና የመላኩን ጉዳይ ለመላኩ መተው ነው። በእሷም ላይ በእሷም መጽሐፍ ላይ በህይወት ተፈራም ላይ የሰጠውን ለሱና ለትውልድ ለትዝብት መተው ነው የመላኩን። እኔ በመላኩ ላይ ምንም አልናገርም። የልጅና የኃይሌ
ልጆቹና የልጅ ልጆች አሉበት።
እንግዲህ ኃይሌ ከመገደሉ ኃይሌ በጣም ግሩም ሰዓሊ ነው። አሁን እዚህ መጽሐፉም ላይ አለ እና መንግስቱ ኃይለ ማርያም ለራት አስቦ ቁርስ ሳያደርገኝ ወይ ለቁርስ አስቦ ራት ሳያደርገኝ እስቲ የልጆችን ስዕል ልስራ ብሎ የትልቋን ልጅ የሳራን የዮዲትን ሰርቶ የሳራ ሲቀር ነው የተወሰደው። እንግዲህ በዛን ጊዜ ትንሽ ልጆች ናቸው። ዛሬ አግብተው ግን ከኢትዮጵያ ልጅ በማደጎ መውሰድ አለብን ብለው ስንት በስንት መከራ ልጆቹን ለ adoption የማይሰጡ መስሏቸው እዚህ ሀገር መጥተው ያለቀሱት እንባ የሚገርም ነው። አሁን ከኢትዮጵያ ሁለቱም ልጆች ወስደው ሳራና ዮዲት ኢትዮጵያን ልጅ ያሳድጋሉ አሉ። አንደኛዋ ቤልጃም ነው የምትኖረውና ሆላንድ፣ አንዷ ፈረንሳይ ሀገር ነች። እና ሁል ጊዜ ማወቅ የሚፈልጉት ስለ አባታቸው ነው። እና ከባለቤቱ ጋር እንገናኛለን፣ እንገናኝ ነበር። አሁን እንኳን ቆይቷል። እና ይህንን መጽሐፍ ለነሱ ነው ለማስተርጎም እየሰራሁ ነው እና በዚህ ሁኔታ ነው የሚገኘው ለማለት ነው። የ parliamentarian ቅኝት እንደኔ መጥፎ ቅኝት አይደለም። በእውነቱ ግን እኛ አንድ ወጥ የሆነ የፖለቲካ አመለካከት የነበረን ሰዎችም አልነበርንም። አንድ ወጥ ካልሆነ ይሄንን ሬቮሉሽናዊ የሆነ ቦልሸቪካዊ የሆነ ማርክሳዊ ሌኒናዊ የሆነ democratic centralism የሚባለው በሱ ብቻ የማይታዘዝ እና ያንን የማይቀበል አባል አይደለም የምንል ሰዎች አለን። ዴሞክራቶች አገር ወዳዶችም በውስጣችን ነበሩ። Radical አብዮታውያን ደግሞ በውስጣችን ነበሩ። መገራት የሚያስፈልጋቸው እንደኔ አይነቱ አይነት የግድ መገራት የነበረበት፣ መስከን የነበረበት፣ አንብቦ መርምሮ መጻፍም መናገር ይገባዋል ተብሎ መስተካከል ያለበትም እንደኔ አይነትም ነበር። ግን እውነትም አይደለም። እኛ አውሮፓ ስለቆየን ድርጅታችን ሰዎች አውሮፓ የኖሩ ስለነበረ እዚህ ሰዎች ያልነበሩን ተደርጎ የሚታየው እውነት አይደለም። አንድ እዚህ ቀድመው ገና ድሮ ቀድመው የገቡ እነ ዶክተር ወርቁ ፈረደ ነበሩ፣ እነ ዳንኤል ታደሰ ነበሩ፣ እነ ሲሳይ ታከለ ነበሩ። እዚህም ግን እንግዲህ እኔ የአንዳርጋቸውን opinion ለአንዳርጋቸው ለራሱ ነው ምቶ፣ በበኩሌ ግን ብዙም የሚያሳምነኝ አይደለም። ምክንያቱም ቀድሞ የማስተዋወቁ ጉዳይ እርግጠኛ ሆኖ hypothetical ጉዳይ ስለሆነ እርግጠኛ ሆኖ አብዮቱ በሚፈነዳ ጊዜ እንደ መሪ ድርጅት ሰፊ ተቀባይነት በቀላሉ ይኖረን ነበር። Possible ነው። ግን ብዙም የቀረብንም አልመሰለኝም። አንደኛ ድርጅቱ በጣም ህቡዕ ነበረ። ህቡዕ ከመሆኑ የተነሳ በዛ ምክንያት በቀዳማዊ ኃይለ ሥላሴም ጊዜ አመራር ላይ የነበሩት እነ ወርቁ ፈረደ ይታሰሩ ስለነበር፣ መከራ ስለነበር በዚህ ምክንያት ድርጅቱ ድብቅ ነበረ። ከኢህአፓ ጋር ደግሞ ብዙ ልዩነት አልነበረንም እና አቋማችን የመኢሶን አቋም የነበረው ነው ወደ ኢህአፓ የሄደው። አሁን የምርጥ መኮንኖች መንግስት የሚለው መኢሶን ነው መጀመሪያ ላይ ኢህአፓ ያስታቀፈው እና የድርጅት ነገር ሳይሆን የፖለቲካ አቋም ጉዳይ ነው። ያ አቋም ከኛ የፈለቀው በኢህአፓ ነው የተወሰደው። ድርጅት ሆነንም ብንወጣ ይህን ያህል ልዩ አድርጎ profile ኣችንን ያወጣል ማለት አይቻልም። እንደ መኢሶን ሆነን ወጥተን አቋማችንን በግልጽ ስናሳውቅ፣ የጻፍናቸው ነገሮች ሲወጡ ነው፣ ያዛን ጊዜ ነው በመኢሶንነት እንድንታወቅ ያደረገን እንጂ ድርጅቱን ቀድሞ declare ማድረጉ ምን ያህል ጠቀሜታ እንዳለው እኔ መናገር አልችልም። ግን ለእኔ ብዙም አያሳምነኝም። ጆሊ ጃኪዝም እንግዲህ እነኚህ አሁን አብዮታውያኖቹም ጸጉራቸውን እንደዛ ያደርገ ግን እነኛኛዎቹም ባለ bell bottom ናቸው። ግን ልዩነቱ ምንድን ነው? ብዙዎቹ በጣም pro American የነበሩ፣ ያለባበስ style ኣቸው፣ ያካሄዳቸው፣ ያነጋገራቸው፣ በእጃቸውም እንደዚህ ላይ የሚያደርጓቸው ነገሮች፣ በአንገታቸውም በምን እና ደግሞ በግልጽ የነ ሮበርት ኬኔዲ፣ የነ ጆን ኤፍ ኬኔዲ አምላክ ስለነበሩና ስለሚታወቅ እነኚህ ደግሞ በአዲስ አበባ ዩኒቨርሲቲ ተማሪዎች ማህበር ውስጥ የማይሳተፉና በርካታ ተማሪዎችም በዛ ማህበር ውስጥ እንዳይሳተፉ ምክንያት ናቸው በሚል እኔም አንዱ ከአግላዮቹ አንዱ ነበርኩ። እነሱም ጆሊ ጃክ የተባሉት ላይ የሚዘምቱት አንዱ ነበርኩ። ከዛው መሀል ደግሞ የወጣላቸው አብዮታውያን ሆኖ የመጡም አሉ። እዛው አልቀሩም ማለት ነው። እና አንድ ወጥ የሆነ ሆኖ እንደዛው የቀጠለም አይደለም። በጣም የሚገርሙ አይነት አብዮታውያንም ወጥተዋል ከዛ ውስጥ ለማለት ነው። እና ይለያል፣ እንደው ይመሳሰል ግን ይለያል። አሁን እኔ ለምሳሌ እንደነሱ ታኮ ያለው ጫማ አላረግም ነበር። ያው ነጠላ ጫማ ነው፣ ብጥስጥስ ያለች፣ ልብሴም እጅግ የቆሸሸ ነው። እንደነሱ በጣም ንጹህ elegant ሆኖ ግን bell bottom ሆኖ ጸጉሩም እጅግ አድርጎ የጸዳም አይደለም። ስለዚህ ልዩነት አለው ለማለት ነው። የሚያየን ሰው ይሄኛው ለማኝ ያኛው ትንሽ የደላው አይነት የምንመስልበት አይነት ሁኔታ ነበረ። ለምን ድምጻችሁ ጠፋ? እኔ እሱን ለምን ድምፅ ጠፋ ብባል ይሻለኛል። በምችለው ይኸው እየሞከርኩ ነው። ግን እንደ ድርጅት ለምን ድምጻችሁ ጠፋ ቢባል ከ reservation ጋር ምንድን ነው? አዎ፣ እንግዲህ እኔ መቼም የኛ የዛ ትውልድ ሰዎች ዛሬም የፖለቲካ መድረኩን ዛሬም አሁን ላለው ትውልድና ለሚመጣው አለኛ ድምፅ የለም ብለን ያልን እንደሆነ አሁንም ትውልዱን ችግር ውስጥ ነው የምንከተው። የበለጠ የዚህን ትውልድ ፍላጎት፣ ይችን ሀገርና እድሏን እንዴት ሊቀርጽ እንደፈለገ እሱን ማዳመጥና ምናልባት እኛ relevance ኡ ካለን ተሰሚ እንደው በዚህ በዚህ ጉዳይ ልምዱም አለ አይደለም፣ ከመስዋዕትነቱም ከተሳካውም ነገር አለ ቢባል እንደው ያንን ለማካፈል መቅረብ ነው እንጂ በእኔ አስተያየት የፖለቲካ መድረኩ ላይ እንደ መኢሶን ሆኖ የመቅረቡ ነገር እንቅረብም እንኳን ብጠየቅ እኔ እሺ አልልም። እና ይሄ እንደው አንድ ነገር ደግሞ እውነቱንም ለመናገር፣ እንደው እውነቱን ለመናገር እውነት እኛ የተጠያቂነትንስ ጉዳይ ሂሳብ አወራርደናል ወይ? ይህንን አወራርደናል ወይ? ምን ያህል እውነተኞች ነን? በኢህአፓም ሆነ በመኢሶን በኩል አንድ ወንድም ይላል ወይ እኛ ወይ ኢህአፓ ላይ ይሆናል የምንላክከው ወይም ኢህአፓ እኛ ላይ ነው የሚላክከው። እና ስለዚህ ገና ወይ የግድ እንደ ድርጅት ሰብሰብ ብለንም አይደለም፣ በግለሰብም ደረጃ እኛም ባለ ዕዳ ነን። እኛም ገና ያላወራረስነው ቅርስ አለ። እኛም ተጠያቂነት አለብን። እቺ ሀገር እንዲሁ ብቻ አንድ መጥፎ መሪዎች በዚህ ዘመን እና በዛሬው ዘመን ወይም ወደ ሰሜን ወይም ወደ ደቡብ ወደ ምዕራብ እንደው ነው እንጂ የኛ እጅ የለበትም ብሎ ማለት አይቻልም። እና ለዚህ ለታሪክም ለሕሊናችንም honest መሆን አለብን። እና አሁንም የመኢሶንን አቋም defend ለማድረግ፣ አሁንም የኢህአፓን አቋም defend ለማድረግ ከተቀረበ እሱ እኔ የለሁበትም። ከዚህ ሌላ ደግሞ የመኢሶንንም ሆነ የኢህአፓን መስዋዕትነት እንደው መሬት ላይ ረግጦና አልኮስኩሶና ረግሞ ምንም ነገር የላቸውም እነኚህ በውጭ ርዕዮተ ዓለም የሰከሩ ያበዱ ይችን ሀገር እዚህ ያደረሱ እነሱ ናቸው የሚለው ደግሞ ሚዛናዊም አይደለም።
እና ማንኛችንም እንደምናውቀው እምነታችንም የክርስትናም የሆነ የእስልምና እምነት ይህንን መሬት ተቆፍሮ እንዲህ ብቅ ያለ ነገር አይደለም። በዘመን ብዛት ሲመጣ እኛኑ መስሎ ከኛው ተዋህዶ ከውጭ መምጣቱን እንርሳውና የራሳችን እናድርገው እንጂ በምንም አይነት እዛ አካባቢ ሩቅ የተፈጠረ ሃይማኖት፣ እምነትና ርዕዮተ ዓለም፣ ስልጣኔ እዚህ በሚደርስበት ጊዜ እኛ ባለቤት ካደረግነው የእኛ ይመስለናል እንጂ ሁል ጊዜ የእኛ የነበረ የሚሆን አይደለም። እና እንደው መጥረቢያቸውን አሁንም ይዘው እኛ አንገት ላይ ለመቆም የሚሞክሩ ወገኖች ትንሽ ቆም ብለው እኛስ በበኩላችን እውነት አንበሳ መንጋ ውስጥ በዚያን ጊዜ ለመግባትና መስዋዕትነት ለመክፈል ዝግጁ ነው ወይ? እሱ ቢቀር ትንሽስ ቢሆን ለዚች ሀገርና ለዚህ ሕዝብ እኔ ምን አደርጋለሁ የሚለውን ይመልሱና የዛን ጊዜ ምናልባት ያነጋግረን ይሆናል። እውነቱ የቀረበ ያለው ያው መልሼዋለሁ። የህይወትም የታደለችም የኔ እንጃ ወደ እውነቱ የቀረበ ያልቀረበ መሆኑን እኔ አስቤም አይደለም። እንግዲህ ወደ እውነቱ የቀረበ የመሰላቸው ሰዎች ካሉ አመሰግናለሁ። እኔ ለራሴ ሕሊና የቀረበ ነገር ነው የጻፍኩት እና በሕሊናዬ ደስተኛ ነኝ። ስለ ቁቤ እንግዲህ ኦሮሞ ብሔርተኞችና ብሔርተኞች እንግዲህ አንደኛው ኦሮሞ ብሔርተኛ ብቻ አይደለም ኃይልን መሳሪያው አድርጎ ሊጠቀም የሚሞክረው፣ ለመኮነኛም ደግሞ በሌላም ወገን ኃይልን የሚያነሳ የሚያብጠለጥልም አለ። ይሄ መቼም የሚካድ ነገር አይደለም እና እኔ የማውቀውን ያጋጠመኝን ነው የተናገርኩት እና ኃይሌ ደግሞ የለም ዛሬ። እና ኃይሌ ደግሞ በእውነቱ በዚህም መጽሐፍ ውስጥ ጠባብ ኦሮሞ ብሔርተኞችን ሲታገል የኖረ ሰው ነው። አዲሱ ጎበና እየተባለ ሲወገዝ የነበረ ሰው ነው። እና ከዚህ በላይ ደግሞ ኃይሌ እኮ በኦሮሞነቱ ኩራቱ ምንም የሚያስጠይቅ ነገር አይደለም። በኢትዮጵያዊነት የነበረው ኩራት፣ በዓለም አቀፋዊነቱ የነበረው ኩራት፣ ከ modernism ጋር የነበረው ትውውቅ፣ ከፍልስፍና ከስነ ጽሁፍ ጋር ኃይሌ በጣም ትልቅ innovator ነበረ። እና ደግሞ የዛን ጊዜ የዛ ዘመንን ያየን እንደሆነ እንኳንስ እኛ ይቅርና እንግዲህ እኔ የማውቀውን ነው የተናገርኩት። ቪየትናማውያን፣ ኮሪያውያን፣ even Chinese ኦች ጭምር ላቲኑን ለመጠቀም የሞከሩበት ጊዜ ነበር። እኛ የቪየትናም ነፃ አውጪ solidarity committee ውስጥ ከነበሩት አንዱ እኔ ነበርኩ። የእነሱን leaflet ኦች ከሚያሰራጩት ፓሪስ አደባባይ ውስጥ ከቪየትናም ጋር በ solidarity ሰልፍ ስንወጣ በላቲኑ ፊደል የቪየትናሙን እንትን ብለው leaflet ያወጡ ነበር። ያ ተጽዕኖ ነበረ። ይሄ ብቻ አይደለም። ኃይሌ እንጀራ እንኳን እንዴት እንደሚጋገር ሊጡን እንዳለ አብኩቶ ለምጣዱ የሚሆነውን ያህል እየመጠነ የሚያሽከረክር ነገር ዲዛይን ያደርግ ነበር። እና እኔ ኃይሌን አጥብበን አጥብበን በዛች በቁቤ ደረጃ ዛሬ የኦሮሞ nationalist ኦች የነሱ ጠበቃ፣ የነሱ ተከራካሪ፣ ሌላም አጀንዳ ለዚህ ለብሔርተኝነቱ አጀንዳ፣ ለ nationalist አጀንዳው እንደ አንድ የነሱ ሰው አድርገው ሲያዩት እሱ ቢኖር ምን ሊመልስላቸው እንደሚችል እኔ አውቃለሁ፣ ግን አልናገርም። ስለዚህ አያለሁኝ አሁን ሁሉ የማየው ነገር ነው። ግን ምንም ማድረግ እኮ አይቻልም። እኔ አንድ ከዚህ ጋር ይገናኛል ለማለት አይደለም። እኔ አልበርት አንስታይን Introduction to Socialism የሚል ነገር ጽፎ ነበር እና ሶሻሊስት ነበር አልበርት አንስታይን። እና ያንን ፎርሙላውን የ atomic bomb መፈብረኪያ ሆኖ ሲወጣ የተወው ኑዛዜ ውስጥ የተወው አንድ ማስታወሻ ነበረ። ይህንን ሞዴል፣ ይህንን ፎርሙላ ለሰው ልጆች ጥፋት የሚውል መሆኑን ባውቅ ኖሮ አጠፋው ነበር ብሎ ነበር። ዛሬ ይሄ ማህበራዊ ሚዲያው ምኑ የፈጠረልን ደጉን ነገር ብቻ ነው የምንሰራበት፣ መጥፎውንም። እና የሌለ ሰው ራሱን መጥቶ የማይከራከር ሰው በዚህ መልክ ይህንን የሰራው ለዚህ ነው በሚል በጣም mechanical የሆነ casual ግንኙነት በመፍጠር በእነኚህ በ nationalist ኦቹ መንፈስ በዛ ውስጥ አድርገን ኃይሌም ባናስበው ይሻላል። የምታስቡ ሰዎች ክርስቲያን ከሆናችሁ ወይም የእስልምና ሃይማኖት ተከታይ ከሆናችሁ ወይም የሌላም ሃይማኖት እንደኔ ኃጢአት ይመስለኛል እና እንዲሁ ተውት ነው የምለው በእውነቱ። እና ከዚህ ሌላ እንዴ ወደ ሰሜን ብንሄድ ኤርትራ ግዕዝ አይደለም እንዴ? ተገንጥለው የለም እንዴ ያንን ቋንቋ ይዘው? ወደ ትግራይስ ብንሄድ ሁሉ የምናየው እውነት አንድ ያንን የመሰለ በላቲኑ ቋንቋም ቢሆን የፈጠረ ሰው ለኦሮሞ nationalism ዋና ምክንያት ነው ብሎ የሚያስቡ ሰዎች ካሉ እንደ ግዕዙን ይዘው የምናየው ነገር አለ አይደለም እንዴ? እኔ በምርምር ስራ ላይ ብዙ ዘመን የኖርኩ ሰው ነኝ እና ቋንቋና ባህል ከሰዎቹ ተነጥሎ የራሱን ህይወት ፈጥሮ political dynamism ፈጥሮ ብሶትን መከፋትን ምክንያት አድርጎ ሊያለያይ፣ ሊያባላ፣ ሊያጣላ፣ ሊያዋጋ የሚችል ደረጃ ላይ መድረስ የሚችል ነው። ሃይማኖትም ሌላውም በዛ ውስጥ እንየውና ኃይሌን ግን ተውት እና እንደመሰላችሁ ፍርዱ የራሳችሁ ነው። ግን እኔ የማውቀው ነው የተናገርኩት። ኃይሌ ይሄ ነገር የሚያስፈልጋቸው ጥረቶች ከተደረጉለት የኦሮምኛውንም ቋንቋ ቢሆን በግዕዙ መጻፍ እንደሚቻል፣ እኛ ራሳችን የኦሮምኛ ጋዜጣ ነበረን፣ ግን በግዕዙ ነበር የሚወጣው። በ fighting spirit ብቻ የሚያምነው አይሮፕላን የሚጠልፍ ወይም ሰው የሚገድል እኛ ውስጥ ተቀባይነት አልነበረውም። ያ መንፈስ ካለው መታረም አለበት። እኔም ያው ጠበሉ ደርሶኝ ነው የሰከንኩት ለማለት እችላለሁ። እና በዚህ እንትን ልበለው እና በጣም ሰፊ ነው። ይቅርታ ጊዜያችሁን መውሰዴ።
ቀደም ሲል እንዳልኩት ነው። አሁን ከዚህ በፊት ኢህአፓን በተመለከተ የጻፉትን ጋበዝን፣ አሁን እርስዎን ጋበዝን። በቅርቡ ደግሞ አንድ የደርግ ባለስልጣን እንጋብዛለን። ከዛ እንዲህ እንዲህ እያደረግን የሆነ ቢያንስ የተወሰነ መልክ ይኖረናል። ሚዛን ለመያዝ ይመቻል፣ አሃ ለማለት ይመቻል፣ ለመፍረድም፣ ለማመዛዘንም፣ ለመንቀፍም፣ ለመተቸትም፣ ለማድነቅም የተለየ መድረክ ይኖረናል። በነገራችን ላይ አሁን የቁቤ ቋንቋ የተነሳ በአብዛኛው የኩሽቲክ ቋንቋ ተናጋሪዎች አሁን ሲዳማ፣ ሀዲያ እና ደቡብ ኦሞ አካባቢ ይህንን ነው የሚጠቀሙት፣ ቁቤን ነው የሚጠቀሙት ከኦሮሞች ውጪ ማለት ነው። ግን ኃይሌ ፊዳ ጀመረው የተባለው አሁን ልቤን የሚነካኝ እንዲህ ባለ አጋጣሚ አንድ የፖለቲካ ጡዘት በተነሳ ቁጥር አላግባብ የሚገፉ አሉ። አላግባብ የሌላውን በሌላ ሰው አስመስሎ የራስን ሀሳብ ጭኖ መናገር ማለት ነው። ለምሳሌ እንደ አሁን ባለንበት ሁኔታ አንዳንድ ጋዜጠኞች ወይም የታሪክ ምሁራን በትግራይ ክልልም ከመሀል ሀገርም ያሉቱ አፄ ዮሐንስን የሚረዱበት መንገድ በፍጹም ልክ አይደለም። በፍጹም በጣም ነው የሚያሳዝኑኝ። ፈጽሞ ያላሏቸውን ነገር፣ ፈጽሞ ያልቆሙለትን ያልሞቱለትን ጉዳይ የተነሳ እሳቸውም እኮ ከኛ እንዳንዱ ነበሩ የማለት፣ ይሄኛውም ይመጣና እነሱም እንደዛ ናቸው የማለት ነገር አለ። በምንም ተአምር ቢሆን ቅድም እንደተባለው ኃይሌ ፊዳ ቀና ብሎ በስሙ ምን እየተባለ እየተነገደ እንደሆነ ቢያውቅ ምን ሊሆን እንደሚባለው ብዙዎቹ አሉ። አለስማቸው ስም የሚሰጣቸው በሰፊው ያወያያል። ዶክተር፣ አንድ ጥያቄ። አሁን ከታዳሚው የሚነሳውን ጥያቄ ምላሽ ሲሰጡ በተቻለ መጠን ሰውየው በሌለበት የሰውየውን ስም ላለመጥራት ሲጠነቀቁ፣ በተከበረ መንገድ ፓርቲውን የመንቀፍ፣ ስለ አንድ ፓርቲ የማንሳት፣ ተቃራኒ ጎን እንኳን ቢቆም አለመንካት ነገር አለ። ሀሳቡን ብቻ በዚህ በዚህ ነው እንጂ እንደዚህ። አንዳንዴ ደግሞ የሚያጋጥመኛል እንደዚህ በሻይ ቡና እንኳን ከድሮ ሰዎች ጋር ስናወራ ምን እሱ እኮ ማለት በቃ እያወራን ያለነው ስለ አመለካከታቸው ነው። ዘሎ ስለ ባለቤቱ ሊያወራ ይችላል። ዘሎ ስለ ወንድምየው ሊያወራ ይችላል። አታውቅም እንደ የገሌ ልጅ እኮ ነው የማለት ነገር። እርስዎ የተለያየ መጽሐፍ ሲያነቡ ቀደም ሲል አይተነዋል። እርስዎም መልስ ሰጥተውበት አላግባብ ነው ስሜ የተነሳው እዚህ ጋር፣ ፈጽሞ እኔ ይህን አይደለሁም የሚል ያስቆጨዎት ነገር አለ?
አዎ አለ። አሁን ትዝ የሚሉ ሁለት ናቸው። ግን የመጽሐፉን አርዕስት ብናገር ከደራሲው ጋር ይገናኛል። ስሙ ማን እንደሆነም ይታወቃል። ሁለቱንም ብናገር ግን ለእኔ ይከብደኛል። የመጀመሪያው በተለይ በእድሜ ብዙም ባልተራራቅንበት ዘመን እንዳጋጣሚ በስደተኝነት ተብሎ ፈረንሳይ ሀገር የመጣ ሰው ነው።
እኛም እውነት መስሎን በስደተኝነት የተቀበልነው ሰው ነው። በኋላ ታሪኩ ግን ለየት ያለ ነው። እንዴት አስቸጋሪ ነው ለመናገር። አሁን ወደ ዝርዝሩ ብገባ ሰውየውን ልታቁብኝ ነው።
ገብቶታል።
እና ያውም በደረጀ ኃይሌ ባዘጋጀው ላይ የዛን ሰውዬ መጽሐፍ እያነበበ አነባበቡ ደግሞ ለዛ በእኔ ላይ ብቻ አይደለም ክሱ እኔ ላይ አመረረ። ያመረረበት ምክንያቱ ይገባኛል። ያ ጸሐፊው እኔም ብቻ አይደለም የነካው፣ ሌሎችንም ጓዶቻችንን አብሮ እዛ ላይ ተናዶባቸዋል። እኔ ላይ በጣም አምርሯል። እና መልስ ለመስጠት አሰብኩና ለሱ መጀመሪያ ለነ ደረጀ ኃይሌ ነው የጻፍኩት። Editorial board አላቸው ወይ? Ethics ኮሚቴ አለ ወይ? የደረጀ ኃይሌን መጥቀሴ ምንም አይደለም፣ ምክንያቱም ኃላፊነት አለበት፣ ጋዜጠኛ ነው። እና አንተ ደግሞ ያነበብከው ከሚያስፈልገው በላይ ነው። እዛው አጠገብህ ስሙ የተጠቀሰ ሰው እያለ ለማስተባበል እንኳን ቢወተውት እድል አልሰጠኸውም ብዬ መልስ ለመስጠት አሰብኩና ዘመኑ አስበው 40 ዓመት አልፎታል። ያ ሰውዬ ያ የዛ መጽሐፍ ደራሲ በእኔ እድሜ ገደማ ጎረምሳ ሆኖ የመጣ ነው። እንግዲህ ከዛ በኋላ ትዳር አፍርቷል፣ ልጆች አሉት፣ የልጅ ልጆችም ይኖሩታል። እነኚህ ሰዎች መጎዳታቸው ነው። እንግዲህ እኔ ስለዚህ ሰውዬ የማቀውን እውነቱን መረጃ ያለውን ፈረንሳይ ሀገር አሁን ይታወቅብኛል ነገር ሄጄ እሱን የተመለከተ ነገር ያለኝን የሆነውን በፖሊስና እርምጃውም ወጥቶ የነበረውን ይዤ ብል መጎዳታቸው ነው። ከሱ አልፎ ጉዳቱ እነሱ ላይ ነው። አባታችን ወይ አያታችን እንግዲህ ብለው እነሱ ሊጎዱብኝ ነው። በዚህ ምክንያት ተውኩት። ሌላኛውም እሱ ውስጥ ያለውን ህመም የሚያብሰለስለውን ጉዳይ ከሱ ለማራቅ ሲል ቅርብ ግንኙነት ያለው አብሮም የነበረው ከኔ በጣም ታናሽ ወንድሜ የሆነ በዚያን ጊዜ 17 ዓመቱ ነው የሆነው። በመንግስቱ ነዋይ ኩዴታ ጊዜ ገና ነው የተወለደው። እኔ በምንም አይነት የህዝብ ድርጅት ካድሬ ሆኖ መቀጠር አይገባውም፣ ይሄ ህፃን ልጅ ነው። አሁን ከደርግ ጋር የመጋጫችን ጊዜ ሲመጣ ከአቅሙ በላይ የሆነ ኃላፊነት የተሰጠውና አንድ ነገር ቢመጣ እኔ ተጠያቂ አይደለሁም ብዬ ከመጀመሪያው ተናግሬያለሁ። ሳላውቅ ነው ካድሬ ሆኖ ያገኘሁት። ከዚህ ሰውዬ ጋር ነው ጓደኝነቱ፣ አብረው የሚኖረው ከዚህ ሰውዬ ጋር ነው። ያ ሰውዬ በዛ መጽሐፍ ውስጥ በጣም በሚያሳዝን መንገድ ነው እኔን የነካኝ። እኔ ለስብሰባ ጠርቼውም አላቅም፣ በአካልም ተገናኝተን አናቅም፣ በድርጅት እርከን አንገናኝም። እና ስሙንም ሳልነካ ጉዳዩን ብቻ አንስቼ መልስ ሰጥቻለሁኝ። ግን ትንሽ ትንሽ እንደው አልተነካህም ስሜት ሳይነካ የሚለው እርግጥ የተነካውበት ነገር አለ፣ አልደብቅም። ምክንያቱም ያገናኘኝ እኔ አማራ ስለሆንኩ፣ የነደጃዝማች ፀሐዩ እንቁስላሴ የእህት ልጅ ስለሆንኩ፣ የነፍጠኝነቱ ችግር ስለነበረኝ እንግዲህ በአንድ ድርጅት ውስጥ የነበር፣ አንድ ትግል ውስጥ የነበር፣ ከዚህ ጋር ሲገናኝ እርግጥ ነክቶኛል። እና እኔ ማንም ሰው መርጦ አይወለድም። እኔ ከዚህ ቤተሰብ በመወለዴ የምኩራራ ሰው አይደለሁም። ግን መርጬ አልተወለድኩም፣ ደግሞ እኮራለሁ። ምክንያቱም አኩሪ ታሪክ ያላቸው ናቸው። አንተም ወንድሜ መርጠህ አልተወለድክም። በዚህ መከሰስ ባልተገባኝ ነበር ብዬ የባሌውንም አመፅ የኔ አጎት ሳይሆን ጀነራል ጃገማ ኬሎ ናቸው ያንን ያከሸፉት። የኔ አጎት ያኔ አልነበረም። የኢሉባቦር ጠቅላይ ግዛት እንደራሴ ሆኖ ወደዛ ተዛውሯል ደጃዝማች ወርቁ እንቁስላሴ። እና ይሄ ዞሮ ወደ ዘር ወደ ማንነት የሚሄድ ጥቃት መከላከል አይቻልም። እና እኔ እንዴት እከሌን አንቺን እና አንተን በሀሳባችሁ በምንለያይበት እንጂ እኔ ሃይማኖታችሁ፣ ዘራችሁ፣ ማንነት እኔ ባለቤቴ የት እንደሆነች ማን እንደሆነችም አላውቅም። አሁን ነው እንዴ? እና ይሄ ትንሽ ይጎዳል። ግን ቢሆንም ጽሁፉ በጣም በጣም በጥንቃቄ በምንም አይነት ወደ እንካስላንቲያ ውስጥ የምገባ ሰውም አይደለሁም። ግን ወደዚህ ሲሄድ ዝም ማለት ያስቸግራል እና የማንም ወላጅ፣ የማንም አያት ቅድመ አያት፣ የማንም ዘር ምናምን ከማንም አያንስም፣ ማንም ከማንም አይበልጥም። እና ለምንድን ነው ብሶትና ቁጭታችንን እና የራሳችንን ችግር ወደዛ የምንወስደው? ሀቀኛ ሆነን እውነቱን ተናግሮ የመሸበት ማደር አንድ ነገር ነው። እውነቱ ደግሞ ይታወቃል። ማንም ቢሆን እውነትን ነው መርሳት፣ ውሸትን ግን መርሳት ይቻላል፣ አይደገምም። እና በተደጋጋሚ እውነት ያልሆነ ነገርን የጻፉ ሰዎች ውሸት ነውና ሲደግሙት አይታይምና ይያዛሉ፣ ይያዛሉ፣ ይያዛሉ። እንደዛ ነው የሆነው ለማለት ነው። ማንንም አትጠርጥሩ እነዚህ ሰዎች አደራቸው።
እኔም የእርስዎን ጥንቃቄ እየገረመኝ ነበር። ዳርዳሩ ምናምን እንዲህ ብል ሊታወቅ ነው፣ እንዲህ ብል ሊታወቅ ነው። ስለዚህ እንዲህ ዙሪያ ዙሪያ ዙሪያውን እንግዲህ ያው ታሪክ ነው የምንናገረው። ቅድም እንደኔ እምነት በነገራችን ላይ ከታሪክ ትምህርት ይወሰዳል። ግን ተማሪውም መምህሩም አስተማሪውም እርስ በርስ የተናበቡ ቀን ነው። ትምህርቱም ሶስቱም መናበብ አለባቸው። ተማሪው፣ ትምህርቱና አስተማሪው ሶስቱ አንድ መንፈስ ውስጥ ከገቡ፣ በጥሩ የመንፈስ ግለት ውስጥ ከገቡ መንቃት መነቃቃት ይኖረዋል ብዬ አምናለሁ። እና አሁን እርሶም የሚሉት ነገር የሚገባን የምንወስደው ብዙ ነገር ይኖራል። ታሪክ ነው፣ ፖለቲካ ነው፣ ኮስተር ላለ ነገር እያወራን ነው። ግዴታ አይደለም ግን እንዲሁ ዘና ለማለት እኔ በደርግ ዘመን የነበሩ መዝሙሮችን አውቃቸዋለሁ። የተወሰኑ ግጥሞችም እዚህ ውስጥ አሉ። ብቻውን ሲሆኑ የሚያንጎራጉሩት መዝሙር እንደዚህ ያለ።
አዎ፣ እውነቱን ለመናገር ነው። አሁን ምናልባት ብዙ ሰው ይሄንን ይፈልግ ይሆናል። አይዘምርም፣ አያውቀውም፣ ግን ምናልባት ይፈልግ ይሆናል። ለዛ አይደለም፣ ሪፑብሊኳን እስክንገነባት የሚለው ነው። ትግላችን ገና አይገታም የሚለው ኃይሌ ነው የተረጎመው። የፈረንሳይ የፓሪስ ኮሚዩን ከወደቀ በኋላ ሪፐብሊካኖቹ እንደገና የትግል መንፈሱን ለመቀስቀስ La République ን ኢንተርናሽናልን የጻፈው ኡዠን ፖቲዬ የጻፈው መዝሙር ነው። እኔ ዘፍኜም ዘምሬም አላውቅም። ግጥም እወዳለሁ፣ ግጥም እጽፋለሁ። እናቴ በጣም ጥሩ ድምፅ ነበራት፣ ጥሩ ሙዚቃም ትሞክራለች፣ ወንድሜም እንደዚሁ። እኔ ግን እንዳታዝኑብኝ ድምፄ ጥሩ አይደለም። ሪፑብሊኳን እስክንገነባት ትግላችን ከቶ አይገታም፣ ሞት ነው ይኖርን ወድቀንም ብንነሳም ብሎ እንግዲህ ትግላችን እንዲህ አይነት ነው።
ዶክተር፣ እንዲህ አይነት ነገር የሚያስፈልገው በነገራችን ላይ እዚህ ውስጥ ፊልም መስራት የሚፈልጉ አሉ። አሁንም እዛ ውስጥ ያሉ ታሪክ ማቆየት የሚፈልጉ አሉ። ግጥሙ ተገኘ፣ ዜማው የሆነ ቀን እንዴት እንደነበረ በግምት ከሚሰራ ራሱ አሁን ቢያንስ እኮ ፍንጭ አገኘን። በዚህ መውረድ ይቻላል ማለት ነው። ለዛ ነው። እና እዚህ ውስጥም ሌላ የምታውቁና ወኔያችሁ የተነሳሳ ካለ፣ አብዮታዊ ሞራላችሁ ከተነሳሳ።
እንግዲህ የብሔራዊ ውይይቱ የእርቁ የምኑ part ሊሆን ይችላል። ይሄ እንግዲህ እስክንገነባት ድረስ ዝም ብሎ አልተወጣሁትም፣ ጊዜያችሁን ይወስዳል።
ግጥሙ ሪፐብሊካን እስክንመሰረት ትግላችን ከቶ አይገታም፣ ሞተን ወይ ወድቀንም ብንነሳም ዓላማችን ግን አይሞትም። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ ነጻነት ወይም ሞት ብለን ተነስተናል ለትግል። አናፈገፍግም እስከ ድል። ተነስተናል ለትግል፣ አናፈገፍግም እስከ ድል። ኢትዮጵያ ሀገራችን የህዝቦች እስር ቤት ትሆናለች የህዝብ ሪፐብሊክ በትግላችን የምትመሰረት ትሆናለች የህዝብ ሪፐብሊክ በትግላችን የምትመሰረት ይላል። ዶክተር፣ የህዝቦች እስር ቤት?
እሱ አከራካሪ ነው። እኔ defend ለማድረግም አልችልም። እንደፈለጋችሁ ተርጉሙት። እኛ መቼም በመደቦች ነው የምናምነው። እንግዲህ የገዢው መደብ አለ፣ የተጨቆነው ወገን አለ፣ ደግሞ የሚጨቁኑ መደብ አለ። ዋናው የጥቅም ግጭት ላይ ነው። ዋናው የበላይነትና የበታችነት ግንኙነት ላይ ነው። በዚህ ህዝብ የምንላቸው ከየትም ይምጡ፣ ከየትኛውም ብሔረሰብ ይምጡ፣ ከየትኛውም ሃይማኖት ይምጡ፣ የየትኛውም ጾታ አባላት ይሁን በዚህ ውስጥ ነው የሚካተቱት። እና ይሄንን የእኩልነቱን፣ የነጻነቱን፣ ሶሻሊስታዊ የሆነ ፍትሃዊ ስርዓቱን የመገንባቱ ነገር ህዝቦችን ከታሰሩበት የበታችነት የተዋራጅነት ሰንሰለት ያላቅቃል ብለን ነው የምናምነው። ምናልባት እኔ recommend ማድረግ አይደለም ወይም መጽሐፍ ለመሸጥ አልመጣሁም። የአንዲት ምድር ልጆች የሚለውን መጽሐፌን ተመልከቱት እና የህዝብ ድምፅ፣ የህዝብ ብሶት፣ የህዝብ ለቅሶ በተለያዩ ወገኖቻችን፣ በአባት አርበኞች፣ በነሱ ልጆች፣ በነሱ የልጅ ልጆች፣ ቡና ለቃሚ፣ ሴተኛ አዳሪ፣ በረንዳ አዳሪ፣ የፋብሪካ ተበዝባዦች፣ አሁንም ያንን ቃል እጠቀማለሁ፣ ምክንያቱም በዳቦ ይቀጠሩ ነበር እንደ ኢንዶች ቴክስታይል ፋብሪካ በመሳሰሉት ያለምንም ምክንያት ከስራ የሚባረሩ ነበሩ። በማምረቻ እና ማከፋፈያው መሳሪያ ላይ እያንዳንዷ ላይ ማን እንደሚሰራ እኔ ሄጄ ራሴ document አድርጌያለሁ። ቀጭን ፈታይ ላይ፣ ወፍራም ፈታይ ላይ፣ ማዳበሪያ ላይ፣ ማባዣና እንትን ላይ የሚሰሩት ከስራ ሁኔታ ጋር በተገናኘ በሚደርስ አደጋ ህይወት ቢያልፍ ካሳ የለም። ወየው የስራ ጓደኛ ብለው የሚያለቅስ የምታለቅስ ሴት ተደብድባ ነው እዛው ስራዋ ላይ እንድትመለስ የሚደረገው። እዛው ብትወልድ የወለደች ሴት አጋጥሞኛል። ከነፈትሉ ነው ያ ልጁ የተወለደው፣ ከነጡቱ ፈትል አይኑ እና ይሄን ከዚህ የመላቀቅ ጉዳይ ነው። እና በአሁኑ ትርጉም በብሔረሰቦች እና ህዝብ ዜጎች ቀርተው ህዝቦች ምናምን የሚባለው ነገር ጋራ ከተመሳሰለባችሁ ይቅርታ። በዚህ መንፈስ አይደለም ኃይሌ የተረጎመው እኔ እስከሚገባኝ ድረስ። እና በዚህ በሶሻሊስታዊ በእኩልነት ላይ የተመሰረተ እያንዳንዱ ኢትዮጵያዊ ሰርቶ የማደር፣ ልጆቹን የማስተማር፣ በልቶ የማደር፣ እንደ ዜጋ ተከብሮ ጉዳዩን በአግባቡ በፍትሃዊነት የሚታይበት ስርዓት ሌላውንም ችግር ይፈታል። በቋንቋዬ በባህሌ ኩራት የለኝም የሚል ወገን ካለ ከዚሁ ጋር አብሮ የሚሄድና ይህም የዛ አካል ነው በሚል ለዚህ ነው የሃይማኖቶች እኩልነት፣ የጾታ እኩልነት። እኔ የጾታ ሳይንቲስት፣ የስነ ስርዓተ ጾታ፣ የ International Agriculture Research Strategy ውስጥ ይሄ የስርዓተ ጾታ የሚባለው ነገር እንዲካተት ያንን ስትራቴጂ ከቀየሱት የ Global Research Program እኔ ዋናው ነኝ እና ጉግል ላይ ገብታችሁ ልታዩ ትችላላችሁ። እና በዚህኛው የዛሬ 30 ዓመት መጥተው ስልጣኑን የያዙ ሰዎች አንድ category ላይ ጨምረው እዛ ውስጥ ላለነው ሰዎች ድምፅ የሚነሳ በዚህ መልክ categorized ሆነን ብቻ እንድንታይ አንድ ወጥ የሆነ ፍላጎት፣ ምኞት፣ ተስፋ የሌለንን ሰዎች የለም እኛ define ባደረግነው ሳጥን ውስጥ ነው ያላችሁት ከሚባለው ጋር የተገናኘ አይደለም። እና ምናልባት ለዛ ነው መንገድ የሚከፍት ከመሰላችሁ በዛ ዘመን በዚህ መልክ አልታሰበም፣ በዚህ እርግጠኛ ነኝ ለማለት ነው።